بسم الله الرحمن الرحيم.
الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم። إن شاء الله تعالى አጠር ያለች መልእክት ትኖረኛለች ማለት ነው። አላሁ ስብሓነሁ ወተዓላ ከሚታወቅባቸው ስሞቹ ውስጥ አራህማን፣ አራሂም፣ እጅግ በጣም ሩህሩህ፣ እጅግ በጣም አዛኝ፣ ገፉር መሐሪ የሆነ ማለት ነው። ደግሞ እነዚህ ሁሉ ስሞች ከመኖራቸው ጋር አንድ ግን እሱ ፍትሃዊነቱን የሚያሳይበት አጀንዳ አለ። ታላቅ ልንጠነቀቀው የሚገባ ወንጀል የተፈጠርንለት ዓላማ እሱም በብቸኝነት ለማምለክ እንደመሆኑ መጠን እሱን ካላሟላን ትንሹንም ይሁን ትልቁን ሽርክ በመስራት የተፈጠርንለትን ዋና ዓላማ አላሁ ስብሓነሁ ወተዓላ አላ ሊላሂ ዲኑል ኻሊስ ጥርት ያለችዋ ሃይማኖት ለአላህ ናት ብሎ ያለባትን በቃልም በእምነትም በተግባርም ማሟላት ካልቻል ምን እንደሚያጋጥመን ደግሞ ሲናገር እንዲህ ይላል።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به አላህ በእርሱ ላይ ማጋራትን በፍጹም አይምርም፣ በፍጹም። ويغفر ما دون ذلك لمن يشاء ከዚያ ሌላ ያለውን ኃጢአት ለሚሻው ሰው ይምራል። ከሽርክ በታች ያለውን ወንጀል ለሚፈልገው ሰው ይምራል። ومن يشرك بالله ባላህ ላይ ያጋራ ሰው فقد افترى إثما عظيما ባላህ የሚያጋራ ሰው ታላቅ ኃጢአት በእርግጥ ቀጠፈ አለ። አላሁ ስብሓነሁ ወተዓላ እዚህ ጋር ምን እያስቀመጠልን ነው? إن الله لا يغفر أن يشرك به በሱ ላይ ማጋራትን በፍጹም አይምርም አለ። ያ እያጋራ የሞተ ሰው ሙጃሂድም ቢሆን ንጉስ አገር ያስተዳደረም ቢሆን ዓለምን ያስተዳደረም ቢሆን ጀግና ተብሎ ጂሃድ ላይ በሰይፍ የተቀላ ቢሆንም አንገቱን ሀብታም ሆኖ ደግሞ ባላህ መንገድ ላይ የፈለገውን ገንዘብ ቢሰጥ የኡሁድ ተራራን የሚያክል ወርቅ ቢሰጥ መልከ መልካም ወንድ ቆንጆ ነው ቢባል በጣም ቆንጆ ሴት ናትን ብትባል ስራዋ ላይ ሽርክ ከጨመረች አላህ ዘንድ ማናቸውም ምንም ነገር አይፈይዳቸውም ማለት ነው። አላሁ ስብሓነሁ ወተዓላ ሽርክ እየሰራ የሞተን ሰው ይቀጣል፣ አይምርም። ከሽርክ በታች ያለውን ግን ለሚፈልገው ባሪያዎቹ ይምራል። የተውሂድ ባለቤት ሆነው ዝሙት ቢሰሩ፣ መጠጥ ቢጠጡ፣ ቁማር ቢቆምሩ፣ የመሳሰሉትን ወንጀሎች ቢሰሩ በመጀመሪያው ዙር አላህ ከፈለገ ምሮ ጀነት ያስገባቸዋል። አንድ ሁለተኛ ከቀጣቸው እንኳን አላህ የሚቀጣቸው የወንጀላቸውን ብቻ ያህል ነው። ሙኸለድ ፊናር ዘላለም ዓለም ጀሃነም ውስጥ ዘውታሪ የሚያስደርገው ስራ የተፈጠርንለትን ዓላማ ተውሂድን ረስቶ የሱን ተገላቢጦሽ ሽርክ የሚባለውን ፈጽሞ ካላህ ውጭ ያለን መላኢካም ሰውም ጂንም ሷሊህም ወልይም ድንጋይም ዛፍን የሚታይም የማይታይም እነዚህን ላላህ የሚገቡትን መብት ለነዚህ አሳልፎ የሰጠ ሰውና በዚሁ መንገድ ላይ ሳይቶብት የሞተ ሰው መኖሪያው እሳት ነው። ቃለ ሱብሓነሁ
إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار.
በሁለተኝነት ደግሞ ሌላ አንቀጽ አመጣ። ምን ሲል إنه من يشرك بالله እነሆ ባላህ ላይ የሚያጋራ ሰው አለ فقد حرم الله عليه الجنة ومأواه النار አላህ በእርሱ ላይ ገነትን በእርግጥ እርም አደረገ አለ። በማን? በዚህ ባጋሪው ሰውዬ ላይ ማለት ነው። وما للظالمين من أنصار ለበደለኞች ምንም ረዳት የላቸውም ይላል። ተመልከት፣ የሚቀጥለው ዓለም ላይ ሁለት ዕጣዎች አሉ፣ ጀነት ወይንም ጀሃነም። አላህ የጀነት ባለቤቶች ያደርገን። ከጀሃነም ተንቀልቃይ የሆነች እሳት አላህ እኛንም ዝርያዎቻችንንም ይጠብቃል። ምን አለ? በጣም ሩህሩህ በጣም አዛኝ ከመሆኑ ጋር በሱ ላይ ማጋራት ግን ኢፍትሃዊነት ስለሆነ ፍትህ የሚባለውን ነገር ማዛባት ስለሆነ እሱም ፍትሃዊ ሆኖ ፍርድ ሊሰጥ ነው። እንዲህ ሲል إنه من يشرك بالله እነሆ ባላህ ላይ ያጋራ ሰው አለ فقد حرم الله عليه الجنة በሱ ላይ ጀነትን እርም አደረገበት አለ። ሐራም። ሌላ አያ ላይ ምን እንዳለው? حتى يلج الجمل في سم الخياط፣ ግመል በመርፌ ቀዳዳ አልፋ እንደማትሄደው እነዚህ ባላህ ላይ ያጋሩ ሰዎች ከሃዲያን ሙሽሪክ ወደ ጀነት መግባት አይችሉም። በሩ ዝግ ነው በእነሱ ላይ። ጀነት አለመግባት አለመቻላቸው ብቻ ደግሞ አይደለም የሚያሳዝነው ማለት ነው። ከባዱ ሐዘን ምንድነው? ወመእዋሁ ናር፣ መኖሪያው መሰንበቻው መዘውተሪያው ሙኸለደን ፊናር እሳት ውስጥ መሆኑ ነው። ወማ ሊዛሊሚነ ሚን አንሷር፣ ለበደለኞች ሕይወታቸውን በሽርክ ላጨማለቁ ምንም ረዳቶች የላቸውም ማለት። ታዲያ ዓለም ዛሬ ከዚህ የበለጠ የሚያስፈራራ መልእክት ሊኖር ይገባል፣ ሊሰራጭ ማለት ነው ለሰው ልጆች ያላህ ወህዳንያ፣ ያላህ ብቸኛ ተመላኪነት። አላሁ ስብሓነሁ ወተዓላ ቁ አንፉሰኩም ወአህሊኩም ናረን ነው ያለው። ነፍሳችሁን ከዛም በመቀጠል ቤተሰባችሁን ከእሳት አድኑ ነው ያለው። የሚቀጥለው ዓለም ላይ አላሁ ስብሓነሁ ወተዓላ ፍርዱን ሲፈርድ የተውሂድ ባለቤቶች በመጀመሪያ ዙር ጀነት ሊገቡ ይችላሉ። ወንጀል ካለባቸውም ከፈለገ ይምራቸዋል፣ ከፈለገ ደግሞ ወንጀላቸው የሰሯትን ያህል ብቻ ቀጥቶ ወደ ጀነት ያስገባቸዋል። አላህ በመጀመሪያው ዙር ጀነት ከሚገቡት ያደርገን። ኢብራሂሙል ኸሊል ዓለይሂ ሰላም አላህ ምን ብሎ ለመነው? رب اجنبني وبني أن نعبد الأصنام፣ ጌታዬ ሆይ እኔንም ልጆቼንም ጣዖታትን ከማምለክ ካንተ ውጭ ያሉትን ከመገዛት ጠብቀኝ አለ። የአላህ ባሪያዎች ሆይ እኛንም ልጆቻችንም ዝርያዎቻችንንም የተውሂድ ባለቤቶች ያድርገን። ታላቁ የዱንያ መልእክት የተፈጠርንለት ዓላማ ተውሂድ ነው። ተውሂድን የተጻረረ ሰው ደግሞ እንዲህ አይነት የከፉ ቅጣቶች ያገኙታል ማለት ነው። ዘላለም እሳት መኖር፣ ጀሃነም ውስጥ መቀጣት፣ ሐታ ዱንያ ላይ ይለምናል እንጂ ጠብ አይልለትም። ካላህ ውጭ ያለን የለመነ ምንም ሊያገኝ አይችልም። ለምን? ምንም ነገር የሌለው ሊሰጥ ስለማይችል። اعلموا عباد الله፣ አላህ ያሳውቀንና የአላህ ባሪያዎች ሆይ እንወቅ፣ ተውሂድ ማለት ፍትሃዊነት ነው። ሽርክ ደግሞ ማለት ኢፍትሃዊነት ነው። አላህ ከሽርክ ይጠብቀን። በተውሂድ ላይ ኖረው ለሱ ሲሉ ተመካክረው በዛው መንገድ ላይ ሞተው በተውሂድ ላይ ተቀስቅሰው ፊርደውስ አልአዕላ የረሱል ሰለላሁ ዐለይሂ ወሰለም ጎረቤት ከሚሆኑ ሰዎች አላህ ያድርገን። ወሰለላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም ተስሊመን ከሲራ።